ጤና ይስጥልኝ። በመላው ዓለም የምትኖሩ፣ እውነትን መስማት የምትፈልጉ፣ እውነት አርነት ያወጣል ብላችሁ የምታምኑ፣ ዛሬ በጣም አጭር እውነት፣ ይሄንን ቪዲዮ የምሰራው በዚህ ሰዓት ላይ በአዲስ አበባ እንደዚሁም በአዲስ አበባ አካባቢዎች ልክ እንደዚህ አይነት ሰልፍ እየተደረገ ነው። ሰልፉ በጣም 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 አስቂኝ መፈክሮች፣ በጣም የሚገርሙ ነገሮች ሰልፉ ላይ አይቻለሁና ሳይ ወደ ልቤ አንድ ነገር መጣ። ለምንድን ነው ይሄንን እውነት የማልገልጠው? ይሄ እውነት ልቤ ውስጥ ስላለ ዛሬ ይሄ ሰልፍ ከወጣው ህዝብ በላይ እኔ ውስጥ ያለው እውነት ይበልጣል። ከዚህ ሁሉ ህዝብ ሰልፍ የኔ እውነት ይበልጣል። የኔ እውነት በሺህ እጥፍ ያሳርፋል። ምክንያቱም ይሄንን ህዝብ በከፊልም ቢሆን በእኔ እድሜ አይቼዋለሁ። አዲስ አበባ ነው ተወልጄ ያደግኩትኝ። የአዲስ አበባን ሙሉ ባልልም የኖርኩበትን አካባቢ፣ ተከራይቼ ያሳለፍኩበትን አካባቢ፣ በአንድም በሌላ የተገናኘሁትን ህዝብ ስነልቦና በትንሽም ቢሆን አውቃለሁ። ጠቅለል ደግሞ ሳደርገው ከክፍለ ሀገር የሚመጡ፣ በስራ አጋጣሚ ያገኘኋቸው፣ በዝምድና የተዛመድኳቸው የተለያዩ ሰዎችም ምን አይነት ስነልቦና አላቸው የሚለው በትንሹም ቢሆን አውቃለሁ። ጠቅለል ሳደርገው ግን የኢትዮጵያዊ ስነልቦና ምንድን ነው? ይሄ ኢትዮጵያዊ ብለን የምንናገረው እንግዳ ተቀባይ ነው፣ ሰው አክባሪ ነው፣ ሰጪ ነው፣ ለጋሽ ነው፣ ሃይማኖተኛ ነው፣ ምናምን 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 ተብለን ደግሞ የሰማነው አለ። በነገራችን ላይ ይሄ የሰማነው ነገር ውሸት መሆኑ የገባኝ እኔ ካናዳ ስመጣ ነው። ካናዳ ስመጣ ኢትዮጵያ ውስጥ የሰማሁት ብዙ ነገር ውሸት እንደሆነ አየሁኝ፣ በአይኔ አየሁኝ። አገሬ ለምለም፣ ወንዝሽ ተራራሽ ምናምን የሚባለው ካናዳ ስመጣ ለምለም ምን እንደሆነ አይኔ አየ። እና ምንድን ነው የውሸት ትርክት እየነገሩን ኢትዮጵያችን ትመስላለች እያሉ በውሸት ነው ያሳደጉ። አይኖቻችሁ የሚከፈቱት ልክ ከኢትዮጵያ ስትወጡ የሆነን ህብረተሰብ ስታዩ፣ ለመብቱ የሚከራከር ህብረተሰብ፣ ለመንግስት የማያሸረግድ ህብረተሰብ፣ ፖለቲካውን እንደ ፖለቲካ የሚመራ፣ ሲመርጥ የእውነት የሚመርጥ ህዝብ ስታዩ ኢትዮጵያዊ ምን ያህል ውሸታም፣ ምን ያህል አስመሳይ፣ ምን ያህል በተጽዕኖ ውስጥ እንደኖረ የሚገባችሁ ከኢትዮጵያ ውጪ ስትወጡ ነው። ወደ የትኛውም ሀገር ውጡ፣ አፍሪካም ሀገር ብትወጡ አይኖቻችሁ ይበሩላችኋል። በጣም ብዙ ውሸት ትርክቶች፣ እንግዳ ተቀባይ ምናምን፣ ልክ እዚህ ስትመጡ እንግዳ መቀበል ምን እንደሆነ ካናዳ መቼም የመጣችሁ ሰዎች የካናዳ መንግስት እንዴት እንደተቀበላችሁ ስለምታውቁት እንግዳ መቀበል ምን ማለት እንደሆነ ካናዳ የመጣችሁ፣ አሜሪካ የመጣችሁ፣ አሳይለም የጠየቃችሁ፣ አውሮፓ የኖራችሁ፣ እንደ እንግድነት ተቀብለው ቤት ሰጥተዋችሁ ገንዘብ እየሰጡ እያበሉ ያኖሯችሁ እንግዳ መቀበል ምን እንደሆነ የሚገባችሁ ከዛ ስትወጡ። በጣም የሚገርም የውሸት ስነልቦና ተጠቅጥቆብን ያደገ፣ አሁንም ኢትዮጵያ ውስጥ ያለ በውሸት ስነልቦና አንተ ኢትዮጵያዊ፣ አንተ ምናምን ምናምን። የዛሬውም ሰልፍ እንደዛ አይነት ሽንገላ ነው ያየሁበት። ድሮ የሆነን ብሔር ይወስዱና አንተ አራሽ ነህ፣ አንተ ቀዳሽ ነህ፣ አንተ ተኳሽ ነህ ይሉታል። በዛ ስነ ልቦና ያድጋል። እኔ አራሽ ነኝ፣ እኔ ቀዳሽ ነኝ፣ እኔ ተኳሽ ነኝ ይላል። ጠጋ ብለህ ገፍተህ ስትሄድ የለም፣ የውሸት ትርክት ስለነበር ማለት ነው። ዛሬም እንደነዚህ አይነት የውሸት ትርክቶች ህዝቡ ላይ ተጭኖበት ህዝቡ ያንን አምኖ ሰልፍ ወጥቷል። በግድም ይውጣ ወዶም ይውጣ ይሄ ህዝብ በየትኛውም ዘመን የመጣ ሁሉ ሰልፍ ሲጠራው የሚወጣ ሰልፍ የሚወድ ህዝብ መሆኑን ኢትዮጵያም ያለ ሰው ታውቃላችሁ፣ አዲስ አበባም ያለ ህዝብ ይሄን ታውቃላችሁ። ለምሳሌ ኢህአዴግ ስልጣን ላይ የነበረ ጊዜ 2002 ህዝቡን አይታችሁታል። ለመቼም ሰልፉ ምርጫ 97 ቅንጅት ሲጠራ የወጣውን ህዝብ ታውቁታላችሁ። በንጋታው ኢህአዴግ ሲጠራ የወጣውን ህዝብ ታውቁታላችሁ። ይሄ ህዝብ ውጣ በለው ይወጣል፣ ችግር የለበትም። ዛሬም ውጣ ተብሎ የወጣው ህዝብ የሚገራርም መፈክር ይዞ አየሁ። ከመፈክሮቹ መካከል በጣም የገረሙኝ ያሳቁኝ አንደኛው ይሄ ነው። የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው ይላል። የተጻፈላቸው ነው። አልፈርድባችሁም ብያችኋለሁ።
በኑሮ የተቸገሩ ባልቴቶች፣ ለልጆቻቸው የሆነች ቀን ለመስጠት የሚፈልጉ፣ ከየቀበሌው የተሰበሰቡ፣ ስለ ፖለቲካም ሆነ ስለምንም ምንም የማያውቁ፣ በጽዳት የሚተዳደሩ፣ ራሳቸውን የከለሉ የሸፈኑ፣ ወረቀት ተሰጥቷቸው ከቀበሌ የመጡ ሰዎች ናቸው። የገረመኝ ግን የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው። እሺ እንመን ብለን እንውሰድ። ይሄ ህዝብ 2 ዓመት የትግራይ ህዝብ ኢንተርኔት ሳያገኝ፣ ባንክ ሳይጠቀም፣ ኤሌክትሪክ ሳያገኝ፣ ከመሰረታዊ ልማት ሁሉ ተገሎ፣ በአዲስ አበባ ላይ እንኳን በማንነታቸው ሲታሰሩ አይቶ ዝም ያለ የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው ሲባል ከላይ በድሮን ከታች በታንክ መጥቶ ሲደበደብ ዘጠኝ ክልል አንድ ላይ ሄዶ ያንን ህዝብ ትርምስምሱን ሲያወጣ ይሄ ህዝብ የት ነበረ? ያኔ መንግስትን የትግራይን ህዝብ አትንካብን፣ ለትግራይ ህዝብ ስትል ነገርህን በሰላም ጨርስ ብሎታል። ይህ ህዝብ የስነ ልቦና ችግር፣ የእውቀት ችግር አለበት። IQ በጣም ዝቅተኛ ነው የምለው ለዚህ ነው። ሌላ ደግሞ አለላችሁ። በአንድ ሉዓላዊ ሀገር ሁለት ሰራዊት አይኖርም። ስትሰሙት ደስ ይላል። ግን የትኛዋ ሉዓላዊ ሀገር? በሱዳን 50ና 60 ኪሎ ሜትሯ የተወሰደባት ሀገር። ከዚህ ጦርነት በፊት እኮ ነው ሱዳን 50 ኪሎ ሜትር የወሰደችው አይደለ እንዴ? ድንበራችን እዚህ ድረስ ነው ብሎ ድንበር ያላስከበረ ስለ የትኛዋ ሉዓላዊ ሀገር ነው እነዚህ ሰልፈኞች የሚያወሩት? በእርግጥ ያዙ የተባሉትን ነው። ለምን ብሎ አይጠይቁም? ምክንያቱም ኢትዮጵያዊ ነው። ምክንያቱም IQ ዝቅተኛ ነዋ፣ በጣም ዝቅተኛ ነዋ። የትኛዋ ሉዓላዊ ሀገር ሻዕቢያ የሚባል ሰራዊት መጥቶ ድርምስምሷን ያወጣት ሀገር ስለ የትኛው ሉዓላዊነት ነው የምታወራው? እነዚህ ሰዎች ሉዓላዊነት ምንድን ነው ብትሏቸውስ የሚያውቁ ይመስሏችኋል? አያውቁም። ካድሬ የጻፈላቸውን ይዘው ወጡ። በአንድ ሉዓላዊ ሀገር ሁለት ሰራዊት አይኖርም፣ አይኖርም ይላል። እሺ አይኑር። የአማራ ፋኖ፣ የአማራ ሚኒሻ፣ የአማራ ልዩ ኃይል ሰራዊት አይደለም? እራሱን እንደ አንድ ሰራዊት ያደራጀ አይደለም? የሱማሌ ክልል ሰራዊት ሰራዊት አይደለም? በወለጋ አብይ አህመድ በሸኔ ስም ያስታጠቀው፣ በወለጋ ታጥቆ ወለጋ ግብር እያስገበረ የሚኖር ሰፊ ሰራዊት ሰራዊት አይደለም? ስለ የትኛው ሉዓላዊ ሀገርና ስለ የትኛው ሰራዊት ነው የሚወራው? በስነ ልቦና የተጎዳ፣ በውሸት ትርክት የኖረ ህዝብ ምንም አርግ ብትለው ያደርጋል ብለው ለዚህ ነው። ምንም አርግ ብትለው ያደርጋል። በጣም ነው የሚያሳፍረው። ለዘላቂ ሰላም ህወሓት ትጥቅ ትፍታ። ህወሓት ብቻ ነው ኢትዮጵያ ውስጥ የታጠቀው? በወለጋ የታጠቀ የለም። በመሰረቱ ይሄ ሰልፍ መሆን የነበረበት የዛሬ 2 ወር፣ የዛሬ 3 ወር በርካታ የአማራ ተወላጅ በማንነታቸው በጅምላ ሲቀበሩ አይተው እንዳላዩ፣ ሰምተው እንዳልሰሙ የሆኑ የአማራ ሆዳም የብልጽግና አባሎች ዛሬ ይሄንን ህዝብ እንዲበል ብለው ሲሉት ህሊና ቢስነት ነው። ስንት ዘመን በኖረበት ቅየው የአማራ ገበሬ ከነ ልጆቹ ከነ ከብቱ ሲታረድ አንድ ሰው ሰልፍ አልወጣም። አንድ ሰው አልጮኸም። አንድ ሰው ለዚህ ህዝብ ብሎ የወጣ የለም። ለምን? ሆዳም ህዝብ ነዋ። ሆዳም ህዝብ ስለሆነ ያው በአንድ ሀገር ሉዓላዊ ሁለት ሰራዊት አይኖርም። ይሄ ሁሉም ላይ የተለቀቀ ነው። ከዛ በኋላ በጣም ብዙ ነው። እነዚህ ከጎን የምታዩቸው መፈክሮች በአጠቃላይ ተዘጋጅተው የመጡ ናቸው።
በተለይ የትግራይ ህዝብ ህዝባችን ነው፣ ጁንታው ጠላታችን ነው፣ ለዚህ war cause ኡ TPLF ነው ምናምን ምናምን በል የተባለውን ህዝቡ ብሏል። በነገራችን ላይ ይሄ ሁሉ ህዝብ የምትመለከቱት ወዶ የወጣ ወይንም የእውነት የሀገር ስሜት አንገፍግፎት የወጣ አይደለም። ትላንት እንደተናገርኩት በዚህ መልኩ ደብዳቤ ተበትኖለት ለኑሮ ብሎ ፈርቶ የወጣ ህዝብ ነው። ፈርቶ የወጣ ህዝብ ደግሞ ምንም ቢያደርግ ምንም እኔ አልፈርድበትም። ግን ለወደፊቱ ኢትዮጵያዊ በውሸት ትርክት የኖረውን እንደምንም ብለን ያንን የውሸት ትርክቱን ልናስፈተው ይገባል። ውሸታም ነህ፣ የሰው ሞት አያምህም፣ ቢያምህ ኖሮ የዛሬ 2 ወር የዛሬ 3 ወር የአማራ ተወላጆች በወለጋ መሞት ያምሃል። በርካታ ኦሮሞዎች በሶማሌ ክልል even በኦሮሚያ ብዙ ኦሮሞዎች መሞታቸው ያምሃል። አታስመስል፣ እረፍ፣ ለእውነት ኑር። ኑሮ ተወዷል። ኑሮ ያስወደደብህ ብልጽግና ነው። ያስወደደብህ ልጆችህን ለጦርነት የሀገሪቱን ገንዘብ ለጦርነት አውሎ ነው። መደራደር ይችላል። ህወሓት እሱ እንደሚነግረን ጠላት አይደለም። ዛሬ እንደ ልብ የምትጠቀምበትን መብራት፣ ኢንተርኔት፣ ሌላውንም ጨምሮ አገር ሲገነባልህ የኖረ ፓርቲ ነው። ልጆችህን ለሞት አልዳረገብህም፣ ለጦርነት አልዳረገብህም። አብይ በ4 ዓመት ውስጥ የፈጀብህን ያህል ህዝብ ህወሓት በ27 ዓመት አልፈጀብህም። ይሄንን ትርክት የእውነት ትርክት መስማት አለበት ይሄ ህዝብ። ደንዝዟል። እና አብይ ይሄንን ህዝብ ስለሚያውቁት በስነ ልቦናው የተጎዳ፣ short memory ያለው፣ አርቆ የማያስብ፣ በሳል ያልሆነ፣ ሃይማኖቱ የውሸት፣ መሰብሰቡ የውሸት፣ እድሩ ማህበሩ ምናምን የውሸት፣ የማህበረሰቡ አጠቃላይ ነገር ውሸት መሆኑን ያውቃሉ። ለዚህም ነው እንደ ልባቸው ይሄንን ህዝብ የሚነዱት። ይሄ ህዝብ መጠየቅ ካለብህ ልጆቼ የት ናቸው? የሀገሪቱ ገንዘብ አሁን ያለው አቅም ምን ሆነን ነው እንደዚህ የተመናመን ነው? በየመንደርህ አስቀያሚው መንገድ፣ የትቦ ሽታ፣ የቤት እጦት፣ የማህበራዊ ቀውስ፣ የስራ አጥነት፣ ይሄ ነው ሰልፍ የሚያስወጣው። የዚህን ጥያቄ እንዳትጠይቅ ትንንሽ ነገርን አንስቶልህ ልክ አንድ ትልቅ ጠላት እንደመጣብህ ስሎ እንደዚህ ሲያለፋ ይውላል። ህዝቡ መንቃት አለበት። እኔ የአቅሜን እየሰራሁ ነው። ይሄ ህዝብ IQ ዝቅተኛ ነው አውቃለሁ። በተቻለን መጠን ግን እውነት እየነገርነው ህዝቡ ይነቃል። ፈሪ ህዝብ ነው። ትናንትም ተናግሬያለሁ። ፈሪ ህዝብ ነው። በጣም ፈሪ ነው። ስለሚፈራም ነው። በትንሽዬ ነገር ያመሰግናል። ትንሽዬ ነገር ታስደስተዋለች። በትንሽዬ ነገር እንደፈለገ የሚነዳ ህዝብ ነው። ይሄ ህዝብ ገርሞኛል፣ አስገርሞኛል፣ አስቆኛል። Thank you so much ስለተከታተላችሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you.